እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ አለ ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው።
السلام عليكم ورحمة الله وبركاته። ወደ ሳላበዛባችሁ ወደ ቪዲዮ እንሄዳለን። Like ማድረግ እንዳትረሱ፣ ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ ማለት ነው። በጣም ዘና ፈታ የምትሉበት ነው፣ ትምህርት የምትወስዱበት ነው። የዛሬው በጣም ልዩ ነው ማለት ነው። አብረን ወደ ቪዲዮ እንሄዳለን።
الله للناس من رحمة فلا ممسك لها። አላህ ከእዝነት ለሰዎች የዘረጋው፣ የከፈተው፣ የፈቀደው፣ የሰጠው ካለ فلا ممسك لها፣ አላህ የከተበው ርዝቅ አይሆንም አያገኟትም ሊል የሚችል አካል የለም ነው የሚለው። فلا ممسك لها ይላል። وما يمسك አልሰጥም ካለስ፣ እሱ አይቀምሷትም አያገኟትም ካለስ فلا مرسل له من بعده፣ ከአላህ በኋላ መጥቶ ኧረ እነኚህ የኔ ወዳጆች ናቸው ይድረሳቸው የሚል አካል የለም አስለን። ስለዚህ هو المعطي وهو المانع፣ ሰጪውም እሱ ነው፣ وهو المانع ከልካዩም እሱ ነው። اللهم أنت السلام ومنك السلام ነው። አላህ ሆይ አንተ በዛትህ ሰላም ነህ፣ ከግድፈት የጸዳህ ነህ። ጉድለት የሚባል ነገር አይጠጋህም፣ በዛ አትገለጽም። ومنك السلام ሰላምም ካንተ ዘንድ ነው። እና ቀላል ይመስላል። لا تعرف النعمة إلا بزوالها ይባላል። አንድ ጸጋ ካልተወገደ አይታወቅም። ሳይወገድ ከሚያውቁት አላህ ያድርገን። እና እዚህ ቦታ ላይ አላህ ጀለ ወተዓላ ቅድም በጠቀስኩት አንቀጽ ما يفعل الله بعذابكم إن شكرتم وآمنتم አለ። አምናችሁ ከተገኛችሁ ጌታችን አላህ ነው፣ ብቸኛው ተመላኪ ነው። ለሱ ከንከን የጠሩ የተዋቡ ስሞች አሉት፣ አምሳያ የሌላቸው ባህሪያት አሉት። ግድፈት አይጠጋውም። ሙሉእ ነው ጌታችን። على كل شيء قدير፣ በሁሉ ነገር ላይ ቻይ ነው። مكون الأكوان፣ የዚህ ፍጥረተ ዓለም ሰሪ ነው የሚል ነገር እልባችን ውስጥ ከጸና ከዛ በኋላ አንድን ነገር ስናገኝ ካመሰገን ነው እሱን አላህን እኛን የሚቀጣበት በር ተዘጋልን ማለት ነው። ራሳችሁ ዝጉት ነው የሚለው። ስለዚህ የቅጣት የችግር በርም የሚከፍቱት የሰው ልጆች ናቸው። وما أصابكم من مصيبة فبما كسبت أيديكم፣ እጆቻችሁ በሰራችው ስራ ነው የሚገጥማችሁ ችግር ነው ያለው አላህ ጀለ ወተዓላ። እንደውም ويعفو عن كثير፣ አብዛኛውን ይቅር እያለ ነው አላህ። አብዛኛውን ይቅር እያለ ነው። የተሰጠው ንፉግ ከሆነ፣ አሊሙ ሚናውን ከረሳ፣ አያችሁ፣ ጡንቻ ያለውም ፈርቶ እንደ ሴቶቹ ቤት ከተቀመጠ፣ ግልጽ ነው አለ። በዚህ መጥፎ ነገር ሲሰራ ከዛ ከልካይ፣ መልካም ነገር ሲዘነጋ አስታዋሽ ከሌለ በቃ ችግር ከምድር አይጠፋም። ወንጀል እስካለ ድረስ ችግር ይመጣብናል ነው። ወንጀል እስካለ ድረስ በሙሳ ዓለይሂ ሰላም ዘመን ነው። በሙሳ ዓለይሂ ሰላም ዘመን ነው። ሰዎች ተጠሙ፣ ድርቅ ሆነ፣ ዝናብ ተቋረጠ። ከዛ በኋላ ህዝቡን አውጥተው ሙሳ እስቲስቃ ያደርጋሉ። አረ ህዝብ ተራበ፣ ከብቶች ተራቡ፣ ባሮች ተቸገሩ። ጌታዬ ሆይ የዱንያ በላ አይለይም ይባላል። ለዚህ ነው أمر بالمعروف نهي عن المنكر ዋጅብ የሆነው። አይለይም። واتقوا فتنة لا تصيبن الذين ظلموا منكم خاصة።
ከእናንተ መካከል እነኛ የበደሉትን ሰዎች ብቻ ነጥላ እማታጠቃ እማትይዝ ጠቅላይ የሆነችን ፈተና ፍሩ ይላል አላህ። እና ወንጀል ሲሰራ በደል ሲፈጸም እጅ መያዝ አለብን። ምላስ ሊናገር ይገባል። መልካም ነገር ሊተገበር ዘንድ እኛ ተግባሪዎች ሌሎችን የምናነሳሳ መሆን አለበት። አለበለዛ ራሕመቱ ይቋረጣል። ظهر الفساد في البر والبحر بما كسبت أيدي الناس፣ የሰው ልጆች በሚሰሩት ወንጀል ምክንያት ይላል። بما كسبت أيدي الناس፣ እዚህ أيدي የሚለው ከሰውነት አካል የተወሰነው ነው። እና تسمية الجزء وإرادة الكل፣ እንትን ክፍሉን ጠቅሶ ሙሉውን መፈለግ ነው የተፈለገበት ነገር። ወንጀል የሚሰራው እጅ ብቻ አይደለም። ምላስ ወንጀል ይሰራል፣ እግር ወንጀል ይሰራል፣ ጭንቅላት ወንጀል ይሰራል፣ ልብ ወንጀል ይሰራል፣ አይን ወንጀል ይሰራል። አያችሁ፣ ጆሮ ወንጀል ይሰራል፣ አፍንጫ እንኳ ወንጀል ይሰራል። አንዲት እንስት ሽቶ ተርከፍክፋ በዚህ አህ እንዴት ይጥማል ሽቶ ካልክ አፍንጫ ወንጀል ሰራ ማለት ነው። አውዙ ቢላ ብለህ እሷን መረህትዋ ብለህ ሽቶ ተቀብታ የወጣች እኮ ዝሙት ላይ ነች ብለህ ብትመክራት ደግሞ አሁን ያ በላ አፍንጫውም ወንጀል አልሰራ አውዙ ቢላ ከተባለ ማለት ነው። አንድ ጊዜ አንዱ እንደው ባጠገባችን በሆነ ቦታ እያለፍን እያለ ተዛን እዛ ቦታ ላይ ገንዳ አለ፣ የቆሻሻ ገንዳ። እዛው ቦታ ላይ ደግሞ ያው ቅልቅል ስለነበረ የጴንጤ መዝሙር ነበረ፣ ኢየሱስ ጌታ ነው የሚል ማለት ነው። ከዛ እንዲህ አለፍ ስንል ሸተተን እና አፍንጫችንን ያዝን። አንድ አቅል የሰጠው ወጣት አሁን አፍንጫ አይደለም የሚያዘው ጆሮ ነው አለ። እንዴ ሲል ይሄ እኮ በጉንፋን ያልፋል፣ ይሄ እኮ አቂዳህን ነው እንትን የሚለው ውስጥ ቆሻሻ ማለት ይሄ አሁን እየተላለፈው ያለው ነገር ነው አለ። እና ሙዚቃ በመስማት ሐሜት ደልቶት ደስ ብሎ በመስማት ወንጀል ይሰራል ጆሮ። እንደማንም አካላችን በሚሰራው ወንጀል ምክንያት ነው አላህ የሚቆጣው ራህመቱ የሚቋረጠው። እና በሙሳ ዓለይሂ ሰላም ዘመን እሳቸው ህዝቡን አውጥተው እየለመኑ ሙሳ ሆይ እናንተ እኮ መዘነብን የተከለከላችሁት በአንድ ሰው ሰበብ ነው። 40 ዓመት እኔን አምጾኛል አለ። ወንጀል ሰርቷል። 40 ዓመት፣ 40 ዓመት በሱ ምክንያት ነው። ከዛ በኋላ እሳቸውም ማለት ነው እንግዲያውስ ንገረን ጌታችን ሆይ ማን እንደሆነ አሉ። ህዝብ ሊዞርበት አይደለም፣ አንተ እርጉም ሊባል አይደለም። በዛው ቅጽበት ያ አላህ አለ ወደ አንተ ተመለስኩ። 40 ዓመት ሸፍነኸኝ ዛሬ ታዋርደኛለህ ሲል አላህ እንደሚናገረው የብነ አደመ የአደም ልጅ ሆይ ለው በለገት ذኑቡከ ዐናነ ሰማ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ ثم استغفرتني ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ ገፈርቱ ለከ ፈላ ኡባሊ እምርሃለው እኔ ግድ የለኝም አላሉ። ትልቁ ነገር እኔን አውቀ ወደ እኔ ተመለስ ነው ተውበት። እንዲህ ብሎ አለ ልታዋርደኝ ጌታዬ ሲል ከዛን ዝናብ ዘነበ። ጨፍ አርጎ ሲዘንብ ወንጀለኛው በሱ ምክንያት ብለህ የለም እንዴ? ታዲያ 40 ዓመት ሳላጋልጠው ወደ እኔ ቢመለስ ዛሬ ልንገርህ አልነግርህም። ይሄ ማለት በሱና በአላህ መሃል ማለት ነው። በቃ ተስተካከለ። በዛ አንድ ሰው ምክንያት እንደዛ ተሆነ። አሁን ወንጀለኛው 40,000 ነው 40 ነው ምን ይነገራል? መዓት ነው። እንደው አላህ ይታረቀን። ስለዚህ ዓሊሞቹ ጃሂሎቹን ካላስተማሩ፣ የታረዘን ካላለበስን፣ የተቸገረን ካልረዳን፣ የታመመን ካልጠየቅን፣ ዝምድናን ካልቀጠልን፣ አንድነታችንን ካላደስን፣ ትእዛዝ እኮ ነው። ወአስሊሑ ዛተ በይኒኩም፣ በመሃላችሁ ያለውን ግንኙነት አሳምሩ እኮ ነው። ትእዛዝ እኮ ነው። ይሄ ትእዛዝ ነው። አሳምሩ፣ ያኮረፈን አናግረው፣ ዝምድናን ቀጥል።
እንዲህ ነው አላህ ያለው። እንደዚህ ከሆነ ራሕመት ይወርዳል ነው። በዚህ መነጋገር ያለብን ነገር ምንድን ነው ሲባል የአላህ ጸጋ እንዳይቋረጥ እኛ ራሳችንን ማስተካከል አለብን። የአላህ ኒዕማ እኛ ዘንድ ሲደርስ ማመስገን አለብን። አክበሩ ኒዕማ ምንድን ነው? ከጸጋዎች ሁሉ ትልቁ ጸጋ እስልምና የሚባለው እምነት ነው። ይሄ ጀነትን የሚያስወርስ፣ ችግርን የሚያስረሳ፣ በዱንያም በአኺራም ደስታን አንድ ላይ የሚሰበስብ እምነት ነው አላህ የሰጠን። ለዚህም አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲነን አለ። አልየውመ ዛሬ የወሕዩ ማጠቃለያ ነው ሆኖ የተወረደው በሐጀተል ወዳዕ፣ በመሰናበቻው ሐጅ። አልየውመ ዛሬ አክመልቱ ለኩም ዲነኩም ዲናችሁን ሞላውላችሁ አለ። ሙሉ የህይወት መርህ ነው የተሰጠ ነው። ሙሉ የህይወት መርህ ነው የተሰጠ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን በእናንተ ላይ ፈጸምኩ፣ የቀረ ጸጋ የለም። ወረዲቱ ለኩም ልእስላመ ዲነን፣ ከእምነት በኩል እስልምናን ወደድኩላችሁ። ምንድን ነው እስልምና ካልን ሁወ ልእስትስላሙ ሊላህ፣ ለአላህ እጅ መስጠት ነው። አላህ ሆይ እምድር ላይ ስኖር እንዳንተ ፈቃድ እንዳንተ መመሪያ እንጂ እንደኔ ነፍስያ አይደለም ማለት እስልምና ነው። አላህ ሆይ የሰጠኸኝ ይህንን መመሪያ በነቢዩ ስ ሰለም የተተረጎመው።
እሺ ውድ ተመልካቾቼ የዛሬውን ቪዲዮ እጅግ አርጋችሁ በጣም እንደወደዳችሁ ተስፋ አለኝ ማለት ነው። አቡ ኡስታዝ አብዱል መናን ወይም ኡስታዝ አብዱል መናን ነው አይደል? ስሙ ኡስታዝ አብዱል መናን ነው። አቡ ያሲር የሚለው ነው አሁን ላይ እኔ የያዝኩት ማለት ነው። በነገራችን ላይ እኔ እከታተለዋለሁ። በጣም ደስ የሚለኝ ኡስታዝ ነው። ሀቂቃ ነሻጣው ምናምን ያለው ኢማኑ እና ሰዎችን የሚያነሳሳበት የሚያስተምርበት እያነቃቃ ወጣቶችን የሚያስተምርበት ዘይቤ በጣም ደስ ይላል እና ሀቂቃ አላህ ኡስታዞቻችን እድሜያቸውን አላህ ያርዝምልን፣ አላህ ያቆያቸው። በጣም ነው የምንወዳቸው። አላህ በያላችሁበት አላህ ይጠብቃችሁ፣ አላህ ያኑርልን። እድሜ ጤናችሁን እርዝም አላህ ያደርግልን። ጤናችሁን አላህ አፍያ ያድርጋችሁ፣ ያኔ አፍያ ይስጣችሁ እላለሁኝ። እና ኡስታዝ አቡበክር ማለት ትንሽ ህመም አጋጥሞታልና አላህ አፍያ ያድርገው። ውዶቼ ወላሂ እንዳይረዝምባችሁ የኔ ንግግር ማፊ ፋይዳ የለውም እና ከኋላ ያለውን ፋይዳ አዳምጣችኋል። በጣም ነው የምወዳችሁ። አብራችሁ ስለቆያችሁ አመሰግናለሁኝ። ውድ ቻናሌ ተከታታዮች ቻናሌን subscribe እና like ማድረግ ግን እንዳትረሱ ማለት ነው። ቻናሌን አሳድጉ እስኪ 100,000 አስገቡኝና የ100,000 የሚሰጥ የምስክር ወረቀት አለ እና እሱን ሳልቀበል ኧረ ተው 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 ግን ተው ተው። እና ለማንኛውም ወላሂ ሱብሃንአላህ ሙስሊም ለሙስሊም ብንተጋገዝ፣ እኔ ሙስሊም እህታችሁ ነኝ። ለእናንተ እኔ የማውቀውን ሳይሆን የሌላውን እያመጣሁ share አደርግላችኋለሁ። አንዳንድ ጊዜ ወሬም ስለምትወዲያ ወሬም ድብልቅ አደርጋለሁ ማለት ነው። እና subscribe ያደረጋችሁ አሳድጉኝ። 100,000 አስገብታችሁ የ100,000 ምስክር ወረቀት እንዲሰጠኝ አድርጉ ማለት ነው። እና በተረፈ ወዳችኋለሁ። እያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። በግፍ ለተገደሉ ወንድሞቻችንን አላህ ሱብሃነሁ ወተዓላ ፍትሁን ያምጣላቸው እያልኩኝ በዚሁ ሰናበታችኋለሁ። ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። Bye bye።